ይበልሽ ቤተልሔም ተወለደ ጌታ፣ ተወለደ መድኃኔዓለም፣ ጸጋ ሞላ ዳዊት።
ሰላም ለእናንተ ይሁን። አትፍሩ፣ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና። ይህ ቃል የተደመጠው በአንድ ቀን ከብቶቻቸውን በሌሊት ሲጠብቁ ለነበሩ እረኞች በጨለማ ሳሉ ከሰማይ በተገለጠ ብርሃን በኩል ይህን ድምፅ ባሰማቸው በእግዚአብሔር መልአክ በኩል የተነገረ የምስራች ነው። ይህ የምስራች በመልአክ ተበስሯል። ለሕዝብ ሁሉ የሚሆን ታላቅ ደስታ። ይሄ አስደናቂ የሆነ ብስራት ነው። ይህ ደስታ ምንድን ነው ተብሎ ሲጠየቅ መልአኩ የተናገረው ዛሬ በዳዊት ከተማ መድኃኒት እሱም ክርስቶስ ጌታ የሆነ ተወልዶላችኋል የሚል ነው። በቺ ፕላኔታችን ብዙ ደስታ አስተናግዳለች፣ ብዙ የምስራች አስተናግዳለች። ግን ይሄኛውን የሚስተካከል የምስራች ሰምታ አታውቅም፣ ወደፊትም አትሰማም። ምክንያቱም ለሕዝብ ሁሉ የሚሆን መድኃኒት ይህ የተላከው በምስራቹ ይዘት ውስጥ የተነገረው ብስራት ለሕዝብ ሁሉ የሚሆን መድኃኒት ተብሎ ተገልጧል። መድኃኒትነቱ ለሕዝብ ከሆነ ሕዝብ ሁሉ የሚመለከተው ለሕዝብ ሁሉ ሰማይ ያዘጋጀው መድኃኒት እንደሆነ እሙን ነው። ይህ መልአክ የሚናገረው የምስራች ብሎ ያበሰረው መድኃኒት ማን ነው ብለን ስንጠይቅ ቀጥሎ የሚናገረው ነው። በዳዊት ከተማ መድኃኒት ክርስቶስ ጌታ የሆነ ተወልዶላችኋል ብሎ ሰማይ ለምድር ያስተጋባው፣ ሰማይ ለምድር ያበሰረው ድንቅ ምስራች ቢኖር የክርስቶስ ኢየሱስ መድኃኒት ሆኖ መወለድ ነው። ወደዚህ ፕላኔት ብዙ ሰዎች ተረግዘው ተጸንሰው ተረግዘው ተወልደዋል። እያንዳንዳቸው በመጡበት መንገድ የመጣ ቢመስልም የዚህኛው ሕፃን መምጣት ግን ለዓለም ሁሉ መድኃኒት፣ ለዓለም ሁሉ ቤዛ የመሆንን ዓላማ አልሞ በአባቱ ተልኮ መጥቷል። ይሄ የመልአኩ ንግግር በዕለቱ የእግዚአብሔር የብዙ የኋልዮሽ ትንቢቶች ፍጻሜ ድምዳሜ እንደሆነ ሁላችንም እናውቃለን። ምክንያቱም ይህ መድኃኒት ሆኖ ወደ ዓለም የገባው የእግዚአብሔር በኩር አስቀድሞ ከሱ በፊት ወደ ዓለም የገባውን ሞት ለማስወጣት ዓላማ የተላከ ነው። ይሄ ሞት ወደ ሰው ልጆች የገባው ሁላችሁም እንደምታውቁት በመጀመሪያው ሰው በአዳም በኩል ለእግዚአብሔር ሕግና ትእዛዝ ለመገዛት አቅም በማጣቱ አማካኝነት ወደ ሰው ልጆች ሁሉ የገባ ሞት ነው። በአንድ ሰው ወደ ዓለም የገባን ሞት በሌላ አንድ ሰው ደግሞ እግዚአብሔር ከገባበት ዓለም ለማስወጣት ሁሉ በአዳም እንደሞቱ ሁሉ በክርስቶስ ሕያው ይሆኑ ዘንድ ሁሉን ሕያው ከማድረግ ዓላማ ጋር ክርስቶስ ኢየሱስ የዛሬ 2000 ዓመት ወደዚህ ምድር ተወልዷል። ይሄ ድንቅ የምስራች ነው። ክርስቶስ ኢየሱስ ወደዚህ ምድር ሲመጣ ዓላማው አንድና አንድ ነው። በአዳም ምክንያት የጠፋውን የሰው ልጆች ዓለም፣ ከእግዚአብሔር ክብር የጎደለውን የሰው ልጆችን ዓለም፣ የእግዚአብሔርን መገኘት የሚሸሸውን የሰው ልጆችን ዓለም መልሶ እርቅን ለማድረግ፣ ወደ ምንጫቸው ወደ መለኮት ለማስጠጋት፣ ስለ እነሱ ኃጢአት፣ ስለ ሕዝብ ሁሉ ኃጢአት ራሱን በእግዚአብሔር ቁጣ ውስጥ ለማሳለፍ ክርስቶስ ኢየሱስ በዚህ ስርዓት በኩል ተወልዶላችኋል። ይሄ ትልቅ የምስራች ነው። ይህን የምስራች ዋጋ እንዲሰጠው ያደረገው፣ ትልቅ ትኩረት እንድንሰጠው ያደረገው ዋነኛው ምክንያት በኃጢአት በኩል ያጣነው ሞት የሚባለው ዋጋ ሲገባን ነው። ምክንያቱም የህመሙ ትልቅነት ካልገባን የመድኃኒቱ ዋጋ አብሮ አይገባንም። መድኃኒቱ በልባችን ትኩረት ሊያገኝ የሚችለው ከዚህ መድኃኒት ውጭ የታመምንበት ኃጢአትና ውጤቱ ምን ያህል አደገኛ እንደሆነ ሲገባን ነው። ኃጢአት የሰው ልጆችን ዓለም ኑሮ አልከለከለም፣ ስራ አልከለከለም፣ ትዳር አልከለከለም፣ ሀብት አልከለከለም። የከለከለው የእግዚአብሔርን መገኘት ነው። በኃጢአት ምክንያት ከእግዚአብሔር መገኘት የሰው ልጆች ጎድለዋል። እንግዲህ ይህንን እግዚአብሔርን የጎደለን ዓለም ወደ ሙላታቸው ለመመለስ ክርስቶስ ኢየሱስ ወደ ጎደልነው ወደ እግዚአብሔር ፍቅር፣ ወደ ጎደልነው በኃጢአት ወዳጣነው ወደ እግዚአብሔር ሕይወት ሊመልሰን ስለኛ በእግዚአብሔር ቁጣ ውስጥ ሊያልፍ አንዱ በሰራው ብዙዎች እንደሞቱ አንዱ በታዘዘው አንዱ በሰራው የመስቀል ስራ ደግሞ ብዙዎችን ሊቀበል እግዚአብሔር ይህንን የምስራች ብለዋል በመልአኩ በኩል። ጥቂት ነገር ስለ ኃጢአትና ስለ ውጤቱ መናገር ፈልጋለሁ። ምክንያቱም በተለያየ ቦታ ሆናችሁ ይህንን የልደት በዓል የምታከብሩ ሰዎች እያከበራችሁ ያላችሁት አንድ በታሪክ ትናንትና ውስጥ ያለፈ ታሪክ አይደለም። ዕለት ዕለት በሆነው የህይወታችሁ አሁን ላይ ትርጉም ያለው ህይወት እጃችሁ ላይ እንዲገኝ ምክንያት የሆነ እግዚአብሔር አምላክ ወደኋላ ታሪክ በሚመስል 2000 ዓመታት ውስጥ የዘራው ዘር ዛሬም በህይወታችሁ ላይ ተጽዕኖ እያመጣ ሞትን እየገፋ ለእግዚአብሔር ልጆች እያደረገ እየሰራ ያለ ድንቅ እውነት ነው። ክብር ለሱ ይሁን። የመጀመሪያው ሰው አዳም በኃጢአት ምክንያት ራሱን ከእግዚአብሔር ክብር ባጎደለ ጊዜ ሁላችሁም እንደምታስቡት መለኮት በመጣ ጊዜ ከመጣው መለኮት የሚሸሽ ህይወትን አዳብሮ እንደነበር ሁላችንም እናውቃለን። እግዚአብሔር በመጣ ጊዜ አዳም የተናገራቸው ቃላት ሁል ጊዜ ትኩረት ሊሰጣቸው ይገባል። በገነት ድምፅህን ሰማሁ የሚል ነው። ቀጥሎ ራቁቴን ስለሆንኩ ፈራሁ የሚል ነው። አያችሁ፣ ኃጢአት የእግዚአብሔርን መገኘት በደስታ እንዳትጠጉ የማድረግ ትልቅ ጉልበት አለው። የሚመጣን እግዚአብሔር፣ የሚጠጋን እግዚአብሔር ፈርቶ የመሸሽ ማንነትን ሰው እንዲያዳብር አስገድዶታል። ይሄ እንዲሸሽ ያደረገው ምንድን ነው ስንል እግዚአብሔር በመጣ ጊዜ ሰው እንዲሸሽ ያደረገው ራቁቴን ስለሆንኩ ፈራሁ የሚለው የአዳም ንግግር ውስጥ በጉልህ ተቀምጦ ተጽፎ ተላልፎልናል። ይሄ ራቁትነት በእግዚአብሔር መገኘት ፊት አቅም ማጣት፣ ድፍረት ማጣት፣ በጻድቁ እግዚአብሔር ፊት ከጽድቅ ሚዛን ጎሎ ራስን መገናኘት ማለት ስለሆነ አዳም ይህንን በሙላት በክብር የመጣን የእግዚአብሔርን መገኘት ሊጠጋና ሊያጣጥም የሚችልበት ማንነቱን በኃጢአት ምክንያት ተገፎ እንደነበረ ታሪኩ ያስረዳል። በዛ ቦታ ላይ እግዚአብሔር ያደረገው ስራ ዛሬ ላይ የምናከብረውን በዓል እንድናስታውስ ትልቅ ትንቢታዊ ጥላ ሆኖ ተላልፏል። ያ ምንድን ነው? እግዚአብሔር ለአዳምና ለሔዋን ቁርበትን አለበሳቸው የሚለው ክፍል ነው። ወዳጆች ሆይ፣ አንድ ቁርበት ለማግኘት አንድ እንስሳ መገፈፍ ነበረበት። ተመልከቱ፣ አዳምና ሔዋን በሰሩት ኃጢአት ራቁት ሆነዋል። በአመፃቸው ራቁት ሆነዋል። በኃጢአቱ ራቁቱን ለሆነ ለሰው ልጅ ማንነት እግዚአብሔር አምላክ አንድን ያለ ኃጢአት የነበረን እንስሳ በመግፈፍ ኃጢአተኛውን ሰው እንዳለበሰው ታሪኩ ያስረዳናል። ስለዚህ ስለ ሌሎች ራቁትነት፣ ስለ አመፀኛ ሰዎችና ራቁትነት እግዚአብሔር አንድን እንስሳ በመግፈፍ አልብሷቸዋል። ይህ የሚያሳየን በትንቢቱ ፍጻሜ በመልአኩ የተበሰረው ወደኋላ ስንመጣ የእግዚአብሔር ጽድቅ የሆነው ክርስቶስ ኢየሱስ ተገፎ ጽድቁን ተቀምቶ የእሱን ጽድቅ እኛ ለብሰን እሱን እኛ ለብሰን እሱ ደግሞ ስለኛ ራቁትነቱን በመስቀል ላይ በመሰዋት የእግዚአብሔር ቁጣ በእሱ ውስጥ አልፏል። ስለዚህ አንዱ ስለ ሁሉ እንደሞተ መጽሐፍ ቅዱስ ስለሚናገር በክርስቶስ ኢየሱስ በኩል የተሰራው የጽድቅ ስራ እሱን በመልበስ ስለኛ እሱ ተገፎ እኛ እሱን ለብሰን እሱ እኛን ወክሎ በእግዚአብሔር ቁጣ ውስጥ በማለፍ መዳናችን እውን ሆኗል። መልአኩም በመግቢያ ላይ እንደተናገረው ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ ካለ በኋላ ምስራች ብሎ የሚናገረው መድኃኒት ተወለደ የሚለው ነው። ይህን በዓል ታዲያ እንዴት ነው ማክበር ያለብን? ወዳጆች ሆይ፣ ይሄ በዓል ሲከበር ሰይጣን በመጽሐፍ ቅዱስ ታሪክ እግዚአብሔር የሰራቸውን ዋና ዋና ቦታዎች እየዋሸባቸው እንደመጣ ልብ ልንል ይገባል። በተለይ በክርስትና አስተምህሮት ውስጥ ክርስቶስ ተወለደ የሚባለው ቦታና በመስቀል ላይ ስለ ብዙዎች ኃጢአት በሞት ውስጥ አለፈ የሚባለው ሁለቱ ቦታዎች በጣም ጥቃት ውስጥ ያሉ፣ በብዙ ውሸት እስካሁን ድረስ እየተሞገቱ ያሉ የጠላት የውሸቱ target ኦች መሆናቸውን ማስተዋል አለብን። አሁን ላይ ብዙ ሰዎች የክርስቶስን መወለድ ከምክንያቱ ጋር ከመረዳት ይልቅ ደስታውን፣ ጨዋታውን፣ አንዳንድ ስጦታ መለዋወጡን ዋነኛ በማድረግ ዋናው የዚህ የገና ዋናው ትኩረት ሊሰጠው የሚገባው መድኃኒት ትኩረት እንዳያገኝ አድርጎ ሰይጣን እየተጋ ነው ያለው። በዘመናችንም ቤተክርስቲያን ይህንን የክርስቶስን ልደት በምናከብርበት ጊዜ ሁሉ ማሰብ የሚገባን መሰረታዊ ጉዳይ ቢኖር ክርስቶስ ኢየሱስ ተወልዷል፣ ሕይወት ጀምረዋል፣ መድኃኒቱ ማከም ጀምረዋል። ስለዚህ እያንዳንዱ የቤተ ክርስቲያንን ድምፅ ሊሰማ የሚገባው ሰው ሁሉ ሳይዛነፍ ሳይደባለቅ ሊናገሩ የሚገባው ጉዳይ ቢኖር መድኃኒት የመወለዱን ጉዳይ ነው። እግዚአብሔር መድኃኒት ሰጥቷል። በሽተኛው ዓለም ደግሞ ይህን መድኃኒት ሊቀበል ይገባዋል። ስለዚህ መጽሐፍ ቅዱስ እንደሚናገር መድኃኒት ተወልዶላችኋል። እንዴት እናክብረው የገናን በዓል ተብሎ ከተጠየቀ የተሰጠውን መድኃኒት በመቀበል ኃጢአታዊ ሕመማችንን እንድንፈወስ መፍቀድ የሚባለው መልስ ሆኖ ይገኛል ማለት ነው። ስለዚህ ጌታ ተወልዶላችኋል፣ መድኃኒት ተወልዶላችኋል። ይሄ መድኃኒት ደግሞ ልትቀበሉት ይገባል። እግዚአብሔር ዓለም ሁሉ እንዲድን እንጂ እንዳይጠፋ አንድያ ልጁን ሰጠ ተብሎ ተጽፏል። የተሰጠው በምክንያት ነው። እንዳንጠፋ ልጁ ተሰጥቶናል። ስለዚህ ለተቀበሉት ሁሉ ግን በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው እንደሚል ለመዳናችን ልጅ ተሰጥቷል። እሱን መቀበል የልጅነት ስልጣን ጋር የመድረሻው ብቸኛ መንገድ ነው። ስለዚህ የልጁ ሕይወት ሕይወታችሁ ይሆን ዘንድ የእግዚአብሔር ልጅ ሕፃን ሆኖ በቤተልሔም ተወልዶላችኋል። ልብ አድርጉ። ሕፃን ምንድነው? እኛ እቅፍ ላይ ስለታየ ነው እንጂ እግዚአብሔር የሰጠው ሕፃን ሳይሆን መድኃኒት እንደሰጠ ነው የሚያውቀው። ሰጪው የሰጠውን ያውቃል። የሰጠው የዘላለም አምላክ ወንድ ልጅ ተወልዶልናል፣ ስሙም ድንቅና መካር ኃያል የሰላም አለቃ የዘላለም አባት ተብሎ እንደተጻፈ ያ ሕፃን ሰጪው ጋር ያለው ዋጋው የዘላለም አምላክ ነው፣ ድንቅ ነው፣ መካር ነው፣ መድኃኒት ነው። በተሰጠበት ልክ ልንቀበለው እግዚአብሔር አብሮቱን ይስጠን። ጌታ ኢየሱስ ይባርካችሁ። መልካም በዓል ይሁንላችሁ። በጌታ ሰላም ሰላም ይሁንላችሁ።
ደስ